ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው ማርይ ፍንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። በምዕራብ ወለጋ ግምቢ ወረዳ ማንነትን መሰረት ባደረገው ጥቃት ከ350 በላይ ንጹሐን ዜጎች መገደላቸው ተሰማ። በአንድ ቦታ 80 ሰው ሁሉ መገደሉ ታውቋል። ይህንን ተከትሎም የአማራ እስልምና ጉዳዮች ምክር ቤት፣ ኢዜማና የቀድሞ የመንግስት ከፍተኛ ባለስልጣን የነበሩት አቶ ዮሐንስ ቧያለው ጠንካራ መልእክት አስተላልፈዋል። ወደኋላ እንመለስበታለን። የአብኑ ሊቀመንበር አቶ በለጠ ሞላ ከፓርቲው አመራርነት ለምን መልቀቅ ፈለጉ የሚሉትና ሌሎችንም ዜናዎች ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በምዕራብ ወለጋ በኦነግ ሸኔ ታጣቂዎች በተፈጸመ ጥቃት ቁጥራቸው በውል ያልታወቀ ከ350 በላይ የሆኑ ዜጎች መጨፍጨፋቸው ተገለጸ። በምዕራብ ወለጋ በታጣቂዎች በተፈጸመ ጥቃት እስካሁን ቁጥራቸው በውል ያልታወቀ የአማራ ተወላጅ ላይ የዘር ጭፍጨፋ ተፈጽሟል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለች ቀበሌ ኦነግ ሸኔ በፈጸመው ጥቃት በመቶዎች የሚቆጠሩ ንጹሐን በአሰቃቂ ሁኔታ ተጨፍጭፈዋል። ጥቃቱ የአማራ ተወላጆች ላይ ያነጣጠረ ሲሆን ከሟቾች መካከልም አብዛኛዎቹ ሴቶችና ሕጻናት ሲሆኑ የ7 ወር ነፍሰ ጡር የሆኑም የጭፍጨፋው ሰለባ መሆናቸው ታውቋል። እስካሁን የሟቾች ቁጥር በውል ባይታወቅም ከ350 በላይ መድረሳቸው እየተነገረ ሲሆን የባልደራስ ለእውነተኛ ዲሞክራሲ ይዞት ባወጣው መግለጫ 358 አስክሬኖች መገኘታቸውና አሁንም ፍለጋ መቀጠሉን ዘግቧል። በእምነት ተቋማት የተደበቁትን ሳይቀር ንጹሐንን በአደባባይ እያረደ ደመ ከልብ ሲያደርግ በሺዎች የሚቆጠሩትንም ቤት ንብረታቸው መፈናቀላቸው ታውቋል። በሌላ መልኩ በምዕራብ ወለጋ ዞን ጊምቢ ወረዳ ባለፈው ቅዳሜ ታጣቂዎች ባደረሱት ጥቃት የተገደሉ ሰዎች ቁጥራቸው ከ260 እስከ 320 እንደሚደርስ የአይን እማኞችን መሰረት አድርጎ ሮይተርስ የዜና ወኪል ዘግቧል። ከጥቃቱ በኋላ የሟቾችን አስከሬን በጅምላ በመቅበር የተሳተፉ ሁለት ግለሰቦችን እንዳነጋገረ የጠቀሰው ዘገባው አንደኛው የአይን ምስክር የሟቾች ቁጥር በትክክል 260 እንደሆነ ገልጿል። ከዚህም በላይ ሊሆን እንደሚችልም ተዘግቧል። በወቅቱ የተፈጸመው ጉዳትና በደረሰው የጉዳት መጠን የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛም ሆነ የመከላከያ ሰራዊቱ ቃል አቀባይ ኮሎኔል ጌትነት አዳነ ወዲያው መልስ አለመስጠታቸውን የዜና ምንጩ ጠቅሷል። ይህ በእንዲህ እንዳለ የምዕራብ ወለጋውን ጥቃት አስመልክቶ የአማራ ክልል እስልምና ጉዳዮች ምክር ቤት ዛሬ መግለጫ አውጥቷል። በመግለጫው እንደተገለጸው ከቅርብ ዓመታት ወዲህ በሀገራችን የተደረገውን የለውጥ ሂደት ተከትሎ በአንዳንድ አካባቢዎች ዘር መሰረት ያደረገ ጥቃት ከጊዜ ወደ ጊዜ ሊቆም ባለመቻሉ አሁንም ከሞት መርዶ ልንወጣ አልቻልንም ብሏል። በተለይም በኦሮሚያ ክልል በወለጋ አካባቢዎች ከአሁን በፊት በተደጋጋሚ ለተፈጸመው ብሔርና ሃይማኖትን መሰረት ያደረገ ጥቃት ምክር ቤታችን ሲያወግዝ መቆየቱ የሚታወስ ነው ብሏል። ይሁንና ሰሞኑን በወለጋ ዞን በጊምቢ ወረዳ በቶሌና አጎራባች ቀበሌዎች በጽንፈኛ ኃይሎች ብሔርና ሃይማኖትን መሰረት ያደረገ በሰላማዊ ዜጎች ላይ የተፈጸመው አሳዛኝ ጥቃትና ግድያ፣ የጅምላ ግድያ፣ የበርካታ ሰዎች ሕይወት መጥፋቱንና በመስጂዶች ላይ የተጠለሉ ጭምር የጥቃቱ ሰለባ መሆናቸውን ከአካባቢው ሕብረተሰብና ከተለያዩ ሚዲያዎች እየተገለጹ ይገኛሉ ብለዋል። ስለሆነም ይህንን አሰቃቂ ጥቃት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጥብቅ እያወገዘ የደረሰውን ጥቃት ከልብ ማዘኑን ገልጿል። በመሆኑም መንግስት በተደጋጋሚ የሚደርሰውን ጥቃት እንዲያስቆምና ወንጀለኞችን በግልጽ ለሕግ እንዲያቀርብ ኃላፊነቱን እንዲወጣ ምክር ቤቱ ጠይቋል። ከዚህ በተጨማሪ በአካባቢው በገዳዮች ተከበው አሁንም የመንግስትን ድጋፍ ለሚጠይቁ ዜጎች መንግስት በአስቸኳይ እንዲደርስላቸውና ሕግ ከለላ እንዲያደርግላቸውም ጠይቋል። ከዚህ በተጨማሪ ዜጎች በብሔርና በሃይማኖት ጥቃት ሳይደርስባቸው በየትኛውም የሀገሪቱ ክፍል በሰላም ሰርተው ሀብት አፍርተው እንዲኖሩ መንግስት የህዝቦችን ደህንነት የማረጋገጥ ኃላፊነቱን እንዲወጣ ምክር ቤቱ በአጽንኦት ጠይቋል። በመጨረሻም ከአሁን በፊትም ሆነ አሁን በተፈጠረው ጥቃት ከቤት ንብረታቸው ለተፈናቀሉ ዜጎች አስፈላጊውን ድጋፍና ዘላቂ መፍትሄ እንዲሰጣቸው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ አስታውቋል።
ከዚሁ የወለጋ ጥቃት ሳንወጣ ወለጋ ላይ በተደጋጋሚ የሚፈጸመው የግድያና ጭፍጨፋ ስርዓታዊና የተፈቀደ እንጂ ክስተት አይደለም ሲሉ የቀድሞ አመራር የነበሩት አቶ ዮሐንስ ቧያለው ተናገሩ። ኢትዮጵያዊነት እንዲደበዝዝና ለጥቃት እንዲጋለጥ አማራ ላይ ያነጣጠረ ወከባ፣ መፈናቀል፣ ግድያና ፖሊሲ ተቀርጾ ህገ መንግስታዊ ስርዓት ቆሞ ራስን አለመከላከል ህግ ተሰርቶ የጉስቁልና ምሳሌ የሆነ ማንነት እንዲሆን እየተሰራበት ያለ ህዝብ መሆኑን ደግመን ደጋግመን ሞግተናል፣ አስረድተናል። አሁንም እየታገልን እንገኛለን ብለዋል አቶ ዮሐንስ ቧያለው። በመላው የሀገሪቱ አካባቢዎች ህዝባችን ላይ የተከፈተውን ስርዓታዊ ጥቃት ከማሻሻልና ከተበዳዩ ህዝባችን ጎን ከመቆም ይልቅ ተጨማሪ ያልተነገሩ ትርክቶችን ወደ ፖለቲካ አውድ በማስገባት ንጹሐን ላይ አሁንና ባለፈው ሲደረስበት የቆየው ሁለንተናዊ ጥቃት ተጠናክሮ እንዲቀጥል በጥብቅና ጥብቅና ሲቆም ተመልክተናል ብለዋል። ይህ አሁኑ ባያስደነብረንም የወደፊቱ ማሰብ አያስፈልግም። የኢትዮጵያ ህዝብ በተለይም አማራ ላይ ያነጣጠረ ሁለንተናዊ ጥቃት የሚታረመው በልመናና በልምምጥ ሳይሆን በመራር ትግልና መስዋዕትነት የእኩሎችና ሀገር ማድረግ የሚያስችል ስርዓታዊ ለውጥ ማምጣት ሲቻል ነው ብለዋል ባስተላለፉት መልእክት። ከዚሁ ጋር በተያያዘ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ ኢሰመጎ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪሎች ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርበት በመከታተል ላይ እንደሚገኝ አስታውቋል። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት ደርሷል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ ይገኛል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዳይሬክተር ዶክተር ዳንኤል በቀለ በመንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃቱ ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ እንዲሁም ለችግሩ ዘላቂ መፍትሄ እንዲፈለግ አሳስበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሀገራችን በተለያዩ አካባቢዎች ዜጎች ላይ የደረሱ ያሉትን ጭፍጨፋዎች በጽኑ ማውገዙን አስታወቀ። እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎቻችን ሕይወት ተጠያቂ መሆኑን ለማስታወስ እንወዳለን ብለዋል ኢዜማ። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ ጠይቋል ፓርቲው። እንዲህ ህዝብን በሚያሸበሩና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰ በሎች ላይ እርምጃ ሲወስድ በማያዳግም መንገድ እንዲሆን አሊያም እንደተለመደው ነካክቶ መተው በየጊዜው የወገኖቻችንን ውድ ህይወት እያስገበርን እንደሚቀጥል ለማሳሰብ እንወዳለን ብሏል ፓርቲው። ፓርቲው እንደገለጸው የሚወሰዱ እርምጃዎች ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንዲፈጸሙም እንጠይቃለን ብለዋል ኢዜማ። በወለጋ፣ በጋምቤላ እንዲሁም በተለያዩ የሀገራችን አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖቻችን የተሰማንን ጥልቅ ሐዘን እንገልጻለን ብለዋል ኢዜማ ባወጣው መግለጫ። በሌላ መልኩ ጠቅላይ ሚኒስትር አብይ አህመድ የሰው ልጆችን ሕይወት የሚቀጥፉ ዘግናኝ ድርጊት የምንታገሰው አይደለም ሲሉ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በምዕራብ ኢትዮጵያ በሚገኙ የተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ጥቃቶችን ተከትሎ በማህበራዊ ትስስር ገጻቸው ባወጡት መግለጫ ነው ይህንን የተናገሩት። ጠቅላይ ሚኒስትር በመግለጫቸው በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመ የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ያሉት ጠቅላይ ሚኒስትሩ ጥቃት በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉ መልእክት አስተላልፈዋል።
ክቡራትና ክቡራን ተመልካቾቻችን፣ ከምኒልክ ዜና የሚቀርብላችሁ ዜናዎች አሁንም እንደቀጠሉ ናቸው። አሁንም ቆይታችሁ ከኛ ጋር ይሁን። በምንጃር ሸንኮራ ከ700 ሺህ ብር በላይ የሚገመቱ የእርሻ በሬዎች በሸኔ ተዘርፈዋል ተባለ። በሰሜን ሸዋ ዞን ምንጃር ሸንኮራ አረርቲ ወረዳ አሞራ ቤት ተብሎ በሚጠራው ስፍራ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ሸኔ ከ700 ሺህ ብር በላይ የሚገመቱ በሬዎችን እንደዘረፈ የአይን እማኞች ገለጹ። ስማቸው እንዲጠቀስ ያልፈቀዱ የአካባቢው ነዋሪ ለአዲስ ማለዳ እንደገለጹት ከሆነ ባለፈው ሳምንት አሞራ ቤት ዙሪያ ነጭ ሳር ፋናርጆ አካባቢ ታጣቂ ቡድኑ ከ20 በላይ የሚሆኑ የአርሶ አደር ከብቶችን ዘርፈዋል ብለዋል። አሁን ባለው የገበያ ሁኔታ መሰረት በሬዎቹ ለገበያ ቢቀርቡ ከ40 ሺህ እስከ 50 ሺህ ብር ድረስ ይሸጣሉ ያሉት የአይን እማኙ የተዘረፉት ከብቶች በጠቅላላ ከ700 ሺህ እስከ 800 ሺህ ብር ያወጣሉ ብለዋል። በአካባቢው የነበሩ ሚሊሻዎችና ታጣቂዎች በሬዎቹን ለማስመለስ ሙከራ ቢያደርጉም ሳይሳካላቸው የቀሩ ሲሆን ከሸኔ ጋር ባደረጉት ውጊያ የተወሰኑ መሳሪያዎችን እንደማረኩም የአዲስ ማለዳ ምንጮች ተናግረዋል። የተዘረፉት በሬዎች ለእርሻ አገልግሎት የሚውሉ መሆናቸውን የተገለጸ ሲሆን አሁን ወቅቱ የዘር መዝሪያ መሆኑን አስታውሰው ድርጊቱ ከብቶቻቸውን ባጡት አርሶ አደሮች ላይ አሉታዊ ተጽዕኖ ማስከተሉ የማይቀር ነው ተብሏል። በአካባቢው በነበረ ድንገተኛ ጥቃት ሸኔ አንድ ነዋሪ ማቁሰላቸውን ተከትሎ ሰሞኑን የአካባቢው ሰላም ደፍርሶ እንደነበርም ተገልጿል። የአብን ማዕከላዊ ኮሚቴ አስቸኳይ ስብሰባ በትላንትናው ዕለት አካሂዷል። በስብሰባው በተለይም በፓርቲው ሊቀመንበር ዶክተር በለጠ ሞላ በኩል አሁን ላሉ በርካታ ጉዳዮች ላለፉት 4 ዓመታት በከፍተኛ አመራርነት ያገለገልን አመራሮች ለቀን በአዲስ እንተካ የሚለውን ሀሳብ ፓርቲው ጊዜ ሰጥቶ የተወያየበት መሆኑን የፓርቲው የሕዝብ ግንኙነት ኃላፊ ጣሂር መሐመድ ተናግረዋል። ሆኖም ሊቀመንበሩ ያቀረቡትን የመልቀቂያ ሀሳብ ከማዕከላዊ ኮሚቴው አልቀበልም ብለዋል። አሁን እየታየ ላለው ችግር የመፍትሄ አካል ለመሆንም አዳዲስ አመራሮችን ወደፊት በማምጣት እንተካካ የሚለውን ሀሳብ ፓርቲው ሐምሌ 18 ቀን 2014 በሚያካሄደው ስብሰባ በጥልቀት እንደሚያየውና እስከዛው ፓርቲው በትኩረት ስራውን እየሰራ እንደሚቀጥልም ተገልጧል። የፓርቲው ውስጣዊ አንድነት ላይ የሚነሱ ጥያቄዎችን ፓርቲው እንዴት ያያቸዋል የሚል ሀሳብ ከመገናኛ ብዙኃን ሙያተኞች የተነሳላቸው የህዝብ ግንኙነት ኃላፊው ጣሂር መሐመድ በማህበረሰቡ ውስጥ ላሉ ልዩ ልዩ ሀሳቦችና ለድርጅቱም አቅምና ውስጣዊ አንድነት የሚበጁትን ሀሳቦችና ውሳኔዎችን የምናሳርፍበት ስብሰባ ሐምሌ 18 ይካሄዳል ብለዋል። ያስተላለፉት መልእክት አለ፣ እንደሚከተለው ይቀርባል።
የድርጅት አስፈጻሚ ሆነው የቆዩ ከፍተኛ አመራሮችን ራሳቸውን ዶክተር በለጠ ሞላን ጨምሮ ከኃላፊነት የመልቀቅ ሀሳብ ይዘው ነው ለማዕከላዊ ኮሚቴ የቀረቡት። በተለይ ዶክተር በለጠ ሞላ ይህንን ሲያብራሩ ለማዕከላዊ ኮሚቴው እስካሁን በቆየናባቸው ጊዜያቶች በጎም ስራ ሰርተናል፣ ድክመቶችም አሉ። እነዚህም በጋራ መውሰድ ያስፈልጋል። ይህንን ተቀብለን ግን አዲስ የሚመጣው አካል ተረክቦ የተሻለ ሪፎርም በድርጅቱ ላይ እንዲሰራ ሀሳብ አቅርበዋል ዶክተር በለጠ ሞላ። ነገር ግን ዶክተር በለጠ ሞላ ያቀረቡትን የራሳቸውን የመልቀቂያ ጥያቄም ሆነ የ4 ዓመት ያገለገሉ የድርጅቱን ከፍተኛ አመራሮች መልቀቅ ሀሳብ የማዕከላዊ ኮሚቴው ሳይቀበል ቀርቷል። በማዕከላዊ ኮሚቴው በኩል የተወሰነ ውሳኔ ምንድን ነው? በዛሬው ዕለት ለቀጣይ አንድ ወር በሐምሌ 18 የጠቅላላ ጉባኤ እንድናደርግና በጠቅላላ ጉባኤያችንም በዚህ አንድ ወር ውስጥ ከፍተኛ የሆነ ስራ ተሰርቶ በምናደርገው የጠቅላላ ጉባኤ አዳዲስ አመራሮችንም ነባሮችም ያካተተ አጠቃላይ የድርጅት ሪፎርም አድርገን ድርጅታችን የሚፈለገው በምንፈልግበት ቁመና ላይ እንድናስቀምጠው ስራዎችን መስራት አለብን በሚል ነው የተስማማነው።
ኢትዮጵያ 75 ሚሊዮን ዶላር የውጭ አየር መንገዶችን ገንዘብ መያዟ ተገለጸ። ኢትዮጵያ ወደ አዲስ አበባ የሚበሩ የውጭ አየር መንገዶችን የትኬት ሽያጭ ክፍያ 75 ሚሊዮን ዶላር አግታ መያዟን ዓለም አቀፍ የአየር ትራንስፖርት ማህበር አስታውቋል። ወደ አዲስ አበባ የሚበሩ የተለያዩ አየር መንገዶች በኢትዮጵያ በብር የሸጡትን አየር ትኬት ሽያጭ በዶላር ቀይረው ወደ አገራቸው ለመላክ እንዳልቻሉ ገልጸዋል። ከኢትዮጵያ በተጨማሪ ናይጄሪያ 450 ሚሊዮን ዶላር፣ ዚምባብዌ 100 ሚሊዮን ዶላር፣ አልጄሪያ 96 ሚሊዮን ዶላር፣ ኤርትራ 79 ሚሊዮን ዶላር የውጭ አየር መንገዶች ገንዘብ መያዛቸውን የዓለም አቀፍ የአየር ትራንስፖርት ማህበር የአፍሪካና የመካከለኛ ምስራቅ ቀጠና ምክትል ፕሬዚዳንት ካሚል አልዋልዲ በኳታር ዶሃ በመካሄድ ላይ በሚገኘው የማህበሩ ዓመታዊ ጉባኤ ላይ አስታውቀዋል። አልዋልዲ ለጋዜጠኞች በሰጡት መግለጫ አንዳንድ የአፍሪካ ሀገራት በገጠማቸው የውጭ ምንዛሬ እጥረት ምክንያት አየር መንገዶች ገንዘባቸውን እንዲያወጡ አልፈቀዱላቸውም ሲሉ ተናግረዋል። ችግሩ የአየር ትራንስፖርት ዘርፍን ይጎዳል ያሉት አልዋልዲ ከነዚህ የአፍሪካ ሀገራት ባለስልጣናት ጋር በመነጋገር ላይ እንደሆኑም መግለጻቸውን ኢትዮ የንግድ እና ኢንቨስትመንት መድረክ ዘግቧል። ዓለም አቀፍ የአየር ትራንስፖርት ማህበር 78ኛውን ዓመታዊ ጉባኤ በኳታር ዋና ከተማ ዶሃ በማካሄድ ላይ ይገኛል። በሶማሌ ክልል በተከሰተው ከፍተኛ ድርቅ የተራቡ ጦጣዎች ሕፃናትን ማጥቃት መጀመራቸውን ሴቭ ዘ ችልድረን ሪፖርት እንደደረሰው አስታወቀ። ሴቭ ዘ ችልድረን ሰኔ 9 2014 የዱር እንስሳት ሕፃናትን ማጥቃት ስለመጀመራቸው ባወጣው መግለጫ በኢትዮጵያ የተከሰተው ድርቅ የዱር እንስሳት ከተፈጥሮ ውጭ ሕፃናትን እየተተናኮሉ መሆኑን አውስቷል። ጦጣዎች ከጫካ ወርደው ዕቃ የተሸከሙ ሕፃናትን፣ ሴቶችን እያጠቁ ነው የሚለው የሴቭ ዘ ችልድረን መግለጫ ሰዎች የያዙትን ነገር ውሃ ነው ብለው በማሰብ ነጥቀው ለመጠጣት ወይም ዕቃ ለመውሰድ ይሞክራሉ ብለዋል። የህፃናት ቤተሰቦች ጦጣዎችን በዱላ ለመከላከል እየተገደዱ መሆኑን የሐረሪ ክልል፣ የሶማሌ ክልል እና የምስራቅ ኦሮሚያ ክልሎችን ጨምሮ የምስራቅ ኢትዮጵያ ክልሎች የሴቭ ዘ ችልድረን አካባቢ ኦፕሬሽን ስራ አስኪያጅ አብዱሮዛቅ አህመድ ገልጸዋል። ከጦጣዎች በተጨማሪ ድኩላዎች ምግብና ውሃ ፍለጋ ባልተለመደ ሁኔታ ከሰዎች ቤት እየገቡ መሆኑም ተናግረዋል። አብዱረዛቅ በምስራቅ ኢትዮጵያ ክልሎች ከ18 ዓመታት በላይ የኖሩ ሲሆን በሶማሌ ክልል ከ7 ዓመታት በላይ ሰርተዋል። የተከሰተው ድርቅ ጥንካሬ እና ቆይታ በአካባቢው በቆዩበት ጊዜ ታይቶ እንደማይታወቅ ነው የተናገሩት። በርካታ ቤተሰቦች የተራቡ ጦጣዎችን በዱላ ለመከላከል እየተገደዱ ሪፖርት እየደረሰን ነው የሚሉት አብዱረዛቅ የጦጣዎች ጥቃት ሁኔታውን አስፈሪ ነው ብለዋል። በተለይ በዳዋና በሸበሌ አካባቢዎች በድርቅ የተጎዱ ቦታዎች ላይ ከተፈጥሮ ውጭ የሆነ ባህሪ እያሳዩ እንደሆነም ተናግረዋል። ድርቁ በከፋባቸው በሶማሌ፣ በኬንያና በኢትዮጵያ አካባቢዎች አንድ ሰው በየ48 ሰከንዱ በረሃብ እየሞተ ነው ብለዋል። በኢትዮጵያ በ10 ሺዎች የሚቆጠሩ ሕጻናት በተመጣጠነ ምግብ እጥረት እየተሰቃዩ መሆናቸውን በጎ አድራጎት ድርጅቱ ሴቭ ዘ ችልድረን በመግለጫው አስታውቋል። ወደ 30 ሚሊዮን የሚጠጉ ሰዎች ወይም ሩብ የሚሆነው የኢትዮጵያ ሕዝብ ሰብአዊ እርዳታ ያስፈልገዋል ሲልም ሴቭ ዘ ችልድረን አስታውቋል። በአዲስ አበባ ከተማ በትናንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው ማለፉ ተሰማ። ታዳጊዎቹ ለሞት የተዳረጉት ኳስ ለመጫወት ወደ ወንዝ በመግባታቸው መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። አደጋው የደረሰው ትናንት 9 ሰዓት አካባቢ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር ተብሎ በሚጠራው አካባቢ ነው። በአሁኑ ሰዓትም አስክሬናቸው አውጥቶ ለምርመራ ወደ ሆስፒታል ተልኳል። ትንሳኤ ጌታቸው እድሜው የ9 ዓመት ታዳጊ ሲሆን ሙባረክ ኸይሪ ደግሞ የ14 ዓመት ታዳጊ ነበር። በተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ በመሆናቸውና የወንዞች ዳርቻ ጥንቃቄን የሚሹ ስለሆኑ ማህበረሰቡ ጥንቃቄ ማድረግ እንደሚገባው የአዲስ አበባ ፖሊስ ኮሚሽን አሳስቧል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ጉዳይ ላይ ዛሬ እየተወያዩ ይገኛሉ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ ዛሬ ሰኞ ሰኔ 13 እየተወያዩ ነው። ህብረቱ የውጭ ግንኙነት ኃላፊ ጆሴፕ ቦሬል በሊቀመንበርነት የሚመሩት የዛሬው ስብሰባ በሶማሊያ ወቅታዊ ሁኔታና በሱዳን ዲሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ሰጥቶታል። በሉክዘምበርግ በሚካሄደው በዚሁ የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀውና ኢትዮጵያ ኢንሳይደር የተመለከተችው ማብራሪያ የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቅስም አሁንም ለተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ ጠቁሟል። ዘላቂ የተኩስ ማቆም ስምምነት፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦት እና የሰብአዊ መብቶች ጥሰቶች የፈጸመውን ተጠያቂ የማድረግ ሂደት በዋናነት በውይይቱ የሚነሱ ጉዳዮች ናቸው። በዛሬው ስብሰባ ላይ የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኢሞን ጊልሞር ማብራሪያ ይሰጣሉ ተብሎ እንደሚጠበቅም ተዘግቧል። በመጨረሻም በአፍሪካ ቀንድ ሰላምና ደህንነት ጉዳዮች ላይ ትኩረቱን የሚያደርግና የአካባቢውን ሀገራት የሚያሳትፍ በቻይና የሚደገፍ ስብሰባ ከዛሬ ሰኞ ጀምሮ በአዲስ አበባ ይካሄዳል። ይህ በአይነቱ የመጀመሪያ የሆነ ስብሰባ የተሰናዳው በቻይና መንግስት ድጋፍ እንደሆነ ተነግሯል። ተጨማሪ ያለን። ስብሰባው በቻይና መንግስት ድጋፍ መደረጉ ከቅርብ ጊዜ ወዲህ ቻይና በአካባቢው ሁነኛ ተጽዕኖ እንዲኖራት መፈለጓ እንደ አንድ ማሳያ ተደርጎ ተወስዷል። ቻይና የአካባቢውን ደህንነት ሁኔታ ያሳሰባትም በእነዚህ ሀገራት ከፍ ያለ መዋለ ንዋይ በማፍሰሷ ነው የሚሉም አልጠፉም። በዚህ የ2 ቀናት ኮንፈረንስ የምስራቅ አፍሪካ ሀገራት የሚወከሉ ከፍተኛ ባለስልጣናት ይገኙበታል ተብሎም ይጠበቃል። እነዚህ ብዙዎች ሀገራት በአህጉሪቱ ከፍተኛ የሚባል የቻይናን የገንዘብ ድጋፍ የሚያገኙ ናቸው። የኮንፈረንሱ አስተናጋጅ ኢትዮጵያም ከቻይና መንግስት ከፍተኛ የሚባል ገንዘብ ድጋፍና መዋለ ንዋይ የምታገኝ አገር መሆኗ ይታወቃል። ይሁንና ባለፉት ዓመታት በአገሪቱ እየተባባሰ የመጣው አለመረጋጋትና የእርስ በርስ ጦርነት ቻይናን ሊያሳስብ የሚችል እንደሚሆንም ተገምቷል። በያዝነው የፈረንጆች ዓመት መባቻ በኬንያ ጉብኝት ላይ የነበሩት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ለሰላም በሚደረገው ጥረት አገራቸው ትልቅ ሚና መጫወት እንደምትፈልግ ተናግረው ነበር። ይህን ካሉ በኋላ ብዙም ሳይሰነብት ቤጂንግ ባልተለመደ ሁኔታ ለአካባቢው ልዩ መልእክተኛ መሰየሟ አይዘነጋም። ምንም እንኳ ዛሬ የሚጀምረው ኮንፈረንስ በቻይና ድጋፍ የሆነ ቢሆንም በኢትዮጵያ ተዋጊ ወገኖችን ለማደራደር ቻይና ያሳየችው ኦፊሴላዊ ፍላጎት የለም። ኮንፈረንሱን ቻይና በአካባቢው ያላትን የኢንቨስትመንት የውጭ ፖሊሲ ፍላጎቶች እየጨመረ ስለመምጣቱ እንደ አንድ ማሳያ የወሰዱትም አልጠፉም። ቻይና ለአፍሪካ ቀንድ ልዩ መልእክተኛ የሾመችው ባለፈው የካቲት ወር ነበር። አንጋፋው ዲፕሎማት ናቸው የሚባሉት ዡ ፒንግ ለዚህ ሹመት ከመብቃታቸው በፊት በፓፑዋ ኒው ጊኒ አምባሳደር ሆነው ማገልገላቸው ተጠቅሷል። ያም ብቻ ሳይሆን ግለሰቡ ሀገራቸውን ወክለው በአፍሪካ፣ በአሜሪካና በኤዥያን የተለያዩ ኃላፊነቶች ላይ የሰሩ ናቸው። ቤጂንግ በምስራቅ አፍሪካ ሰፊ የሆነ ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ፍላጎቶች ያሏት ሲሆን በጅቡቲ ያቋቋመችው ግዙፉ የባህር ኃይል ሰፈርም የሚጠቀስ ነው። ከዚህ በተጨማሪም ቻይና ኢትዮጵያን ጨምሮ በቀጠናው ለሚገኙ ሀገራት ከፍተኛ መጠን ያለው ብድር ከመስጠቷ በተጨማሪ በአገራቱ ግዙፍ ፕሮጀክቶችን ታከናውናለች። በኢትዮጵያ ያለው የእርስ በርስ ጦርነት፣ የደቡብ ሱዳንና ሶማሊያ አስተማማኝ መረጋጋት ሊሰፍን አለመቻሉ እንዲሁም አሁንም እልባት ያላገኘው የሱዳን ፖለቲካዊ ቀውስ ለቀጠናው ደህንነት ፈታኝ የሆኑ ጉዳዮች ናቸው። ከቻይና በተጨማሪ አሜሪካና የአውሮፓ ህብረት የአፍሪካ ቀንድ ሀገራት ጉዳዩን በቅርበት የሚከታተል ልዩ መልእክተኞች እንዳሏቸው ይታወቃል። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።